አጫጭር የዝውውር መረጃዎች። ሰላም ሰላም ውድ የፉትቦል ማዕድ ተከታዮች እንደምን አላችሁ? ፉትቦል ማዕድ በአጫጭር የእግር ኳስ የዝውውር መረጃዎች ወደ እናንተ ሊደርስ ነው። አብሮነታችሁ አይለየን። በቅድሚያም የዮኮሬሽን የአርሰናል ዝውውር ነው የምናየው። ዮኬሬሽ በአርሰናል ቤት እስከ ሰኔ 2030 የሚያቆየውን ኮንትራት ለመፈራረም መስማማቱን ፋብሪዚዮ ሮማኖ ዘግቧል። ዳግላስ ሉዊዝ ወደ ፕሪሚየር ሊግ መመለስ ይፈልጋል። ጁቬንቱስ ወኪሎቹን አዲስ ክለብ እንዲፈልጉለት ፈቃድ ሰጥቷል። ቼልሲዎች ቀጣይ season በአውሮፓ ውድድሮች ላይ መጫወት እንዲችሉ ከተጫዋቾች ሽያጭ 60 ሚሊዮን ፓውንድ ማግኘት አለባቸው ሲል ታይም ስፖርት አስነብቧል። ጁቬንቱስ በዚህ የክረምት ዝውውር መስኮት ቢሶማን ከቶተንሃም ሆትስፐር የማስፈረም ፍላጎት እንዳለው ጋዜታ ኢቲ ዘግቧል። ኢድሪሳ ጋና ጉዬ እና ኤቨርተን። ኢድሪሳ ጋና ጉዬ በኤቨርተን እስከ 2027 የሚያቆየውን ኮንትራት መፈራረሙን ፋብሪዚዮ ሮማኖ ዘግቧል። ሙሐመድ ኩዱስ እና ቶተንሃም። ሙሐመድ ኩዱስ በዚህ ደረጃ ከሌላ ክለብ ጋር እየተነጋገረ አይደለም። እሱ ወደ ቶተንሃም መሄድ እንደሚፈልግ ታውቋል። ማንቸስተር ዩናይትድ ካልቨርት ሌዊን ለማስፈረም እንቅስቃሴ በማድረግ ላይ ነው። ተጫዋቹ ከኮንትራት ነፃ ሆኖ መገኘቱ ለማንቸስተር መልካም እድል ሆኖለታል። ክሪስታል ፓላስ የግራ ተመላላሽ ሊያስፈርም ነው። የተጠናቀቀ የውድድር ዓመት የኤፍኤ ካፕ አሸናፊው ክሪስታል ፓላስ ክሮኤሽያዊውን የግራ ተመላላሽ ቦርና ሶሳን ከአያክስ ለማስፈረም መቃረቡ ተገልጿል። ተጫዋቹ በነገው ዕለት ወደ እንግሊዝ እንደሚያቀናና የሕክምና ምርመራውን እንደሚያደርግ ተዘግቧል። ሪያል ማድሪድ የአልቫሮ ካሬራስን ሙሉ የውል ማፍረሻ 50 ሚሊዮን ዩሮ ለመክፈል ፈቃደኛ አይደለም ተብሏል። ፍራን ጋርሺያ በቅርቡ ባሳየው ብቃት ምክንያት ብቻ ሳይሆን ክለቡ ዋጋው በጣም ብዙ እንደሆነ ማመኑ ነው ሲል ማርካ አስነብበዋል። ፎረስት። ኦላ አይና አዲስ የ3 ዓመት ኮንትራት ከኖቲንግሃም ፎረስት ጋር ለመፈራረም መስማማቱ ተዘግቧል። ለኖቲንግሃም ፎረስት በቃል ደረጃ ከስምምነት ላይ መድረሱን ነው ዴቪድ ኦርንስቲን የዘገበው። ጆን ዱራን በፈነርባቼ። ጆን ዱራን ፈነርባቼን ተቀላቅሏል። የቱርኩ ክለብ ፈነርባቼ የኮሎምቢያውን የፊት መስመር አጥቂ ጆን ዱራንን ከአልነስር ማስፈረሙን በይፋ አስታውቋል። በአሰልጣኝ ጆዜ ሞሪኒዮ የሚመራው ፌነርባቼ ተጫዋቹን ለአንድ የውድድር ዓመት ደሞዙን ሸፍነው በውሰት አስፈርመዋል። ጆን ዱራን ባለፈው ክረምት ከአስቶን ቪላ በ77 ሚሊዮን ዩሮ በ5 ዓመት ኮንትራት አልነስርን መቀላቀሉ ይታወሳል። የ22 ዓመቱ ተጫዋች ጆን ዱራን በሳዑዲ አረቢያ ሊግ ባደረጋቸው 18 ጨዋታዎች 12 ጎሎችን ማስቆጠር ችሏል። ዮኬሬሽ በአርሰናል። ቪክቶር ዮኬሬሽ ወደ አርሰናል የሚያደርገውን ዝውውር ለማጠናቀቅ የመጨረሻው ምዕራፍ ላይ ይገኛል። የሰሜን ለንደኑ ክለብ ከስዊድናዊ አጥቂ ጋር በግል ጉዳዮች ስምምነት ላይ ደርሷል። አርሰናል ከስፖርቲንግ ሊዝበን ጋር የሚያደርገው ንግግር በጥሩ ሁኔታ ላይ እንደሚገኝም ተዘግቧል። የ27 ዓመቱ አጥቂ ከመድፈኞቹ ጋር እስከ 2030 የሚያቆየውን ውል ይፈርማል ተብሎም ይጠበቃል። ማንቸስተር ዩናይትድን ጨምሮ በሌሎች ታላላቅ የአውሮፓ ሊጎች እየተፈለገ የሚገኘው ቪክቶር ዮኬሬሽ በመጨረሻም መዳረሻውን ሰሜን ለንደን ማድረግ መርጧል ተብሏል። እሁድ ዕለት ማርቲን ዙቢሜንዲ ከሪያል ሶሲዳድ ማስፈረሙን ያሳወቀው አርሰናል በፖርቹጋል ሊግ ልዩነት ፈጣሪ የሆነውን አጥቂ የክረምቱ ሶስተኛ ፈራሚ ለማድረግ ተቃርቧል። በመጨረሻም አስደንጋጩን የጀማል ሙሲያላን ጉዳት እናያለን። ጀርመናዊ የባየር ሙኒክ ተጫዋች ጀማል ሙሲያላ ቅዳሜ ምሽት ባጋጠመው ጉዳት ምክንያት ለረጅም ጊዜ ከሜዳ እንደሚርቅ ታውቋል። ሙሲያላ በክለቦች የዓለም ዋንጫ ክለቡ ባየር ሙኒክ ከፒኤስጂ ጋር ባደረገው ሩብ ፍጻሜ ጨዋታ ከግብ ጠባቂ ጁሊያን ዶናሩማ ጋር ኳስ ለመንጠቅ ሲሞክር ከባድ ጉዳት አስተናግዷል። ተጫዋቹ ከጉዳት በኋላ ወደ ሕክምና የተወሰደ ሲሆን በተደረገለት ምርመራ ሙሲያላ የግራ ቁርጭምጭሚቱ ላይ ስብራት እንዳጋጠመው ታውቋል። ሙሲያላ አሁን ላይም ቀዶ ጥገና ለማድረግ ወደ ሙኒክ ማቅናቱ የተገለጸ ሲሆን ረጅም ጊዜ ከእግር ኳስ ሜዳ ሊርቅ እንደሚችል ተገልጿል። እንደ ኔይማር ጁኒየር፣ አንቶኒዮ ሩዲገር፣ ኪሊያን መባፔ እና ጉዳቱን ያደረሰበት የፒኤስጂ ግብ ጠባቂ ጁሊያን ዶናሩማ ወጣቱ ተስፈኛ በቶሎ እንዲያገግም መልካም ምኞታቸውን ገልጸውለታል። የባየር ሙኒኩ አሰልጣኝ ቪንሴንት ኮምፓኒ ሙሲያላ ሙሉ በሙሉ እስኪያገግም ድረስ አስፈላጊውን ድጋፍ እንደሚያደርግለት መናገሩን ቢቢሲ ስፖርት ዘግቧል።
ውድ የፉትቦል ማዕድ ተከታታዮች፣ በአጫጭር እግር ኳሳዊ መረጃዎች ወደ እናንተ የደረስንበት ዝግጅት ይህን ይመስላል። ሰላም።